ሰላም ሰላም፣ ውድና የተከበራችሁ የጽዱ YouTube channel ተከታታዮች በሙሉ እንደምን ሰነበታችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር ያለው ሰላም ከሁላችሁም ጋር ይሁን። ያው እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ይህ ምንድን ነው? በስልካችን ላይ ብዙ ጊዜ ያው ነፃ ቪዲዮዎችን ወይም ደግሞ የሌላ ሰው ቪዲዮዎችን በምንጠቀም ሰዓት copyright claim እያሉ ይመጣብናል ማለት ነው። እነሱን እንዴት አድርገን በቀላሉ ምንም ቪዲዮውን ሳናጠፋ፣ ምንም እይታ ሳይቀንስብን፣ ምንም አይነት ሰዓት ደቂቃ ያስቆጠርነው ሰዓት ሳይቀንስብን እዛው ላይ እንዳለ እንዴት አድርገን ማጥፋት እንደምንችል አሳያችኋለሁ ማለት ነው። ይሄ ያው በተለይ ለአዲስ YouTuber ኦች ነው የሚጠቅመው። ያው ብዙዎቻችን YouTube ተጠቃሚዎች እናውቀዋለን፣ ግን ደግሞ ያወቁትን ማሳወቅ መልካም ነው ይባላል እና ብዙዎቻችን ደግሞ አዲስ የምንከፍት ሰዎች አለን እና የሰው ቪዲዮ በምንጭንበት ሰዓት እንዴት አድርገን የመጣብንን copyright claim እንዴት አድርገን ማጥፋት እንደምንችል አሳያችኋለሁ ማለት ነው። እኔ ያው በስልኬ ነው የምጠቀመው። ብዙዎቻችን ደግሞ ኮምፒውተር ያለን በኮምፒውተር ነው የምንጠቀመው። እኔ ግን ያው በስልኬ ነው የማሳያችሁ ማለት ነው። Google Chrome ላይ ገብቼ ያለኝን copyright እንዴት አድርጌ እንደማጠፋው አሳያችኋለሁ ማለት ነው። ከዛም በፊት ግን ለቻናሌ አዲስ የሆናችሁ like እና share፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ comment፣ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ውድ ጓደኞቼ ከልብ አመሰግናለሁኝ። እወዳችኋለሁኝ። አሁን እንዴት አድርጌ ያው ቪዲዮውን edit እንደማደርግ ወይም እንደማጠፋ አሳያችኋለሁ ማለት ነው። አሁን ተከታተሉኝ። እሺ እንግዲህ ውድ ጓደኞቼ አሁን በቀጥታ ወደ Google Chrome ነው የምገባው። Google Chrome ከገባ በኋላ በቀጥታ ከላይ ላይ WW YouTube Studio ብዬ ጽፋለሁ ማለት ነው። ከዛ በዚህ መልኩ መጥቶልኛል። YouTube channel የሚለውን እጫናለሁ። ይሄ ውድ ጓደኞቼ በዚህ መልኩ ከፍቶልኛል። ይሄ እዚህ ላይ የመጣብኝን ኢሜይል የተላከልኝን መልእክት እዚህ ጋር አስቀምጦታል ማለት ነው። Important notification ብሎ እዚህ ላይ አስቀምጦታል። ያው እንግዲህ copyright claim ያመጣብኝን ቪዲዮ የት ላይ እንዳለ እፈልጋለሁ ማለት ነው። ቀጥታ ቪዲዮ ላይ ገባለሁ። ቪዲዮ ላይ ገባለሁ። ቪዲዮ ላይ ከገባ በኋላ እዚህ ላይ ያው ቀጥታ restriction ላይ ነው የምገባው። እሱ ላይ በምገባ ሰዓት ይኸውላችሁ ውድ ጓደኞቼ እንደዚህ እንደምታዩት ሌላው የለውም፣ ግን አንድ ቪዲዮ ብቻ copyright claim ብሎ መጥቷል። አሁን ይህንን እንዴት አድርጌ ነው እዛው እንዳለ ማጥፋት የምችለው ላሳያችሁ ነው ማለት ነው። ምክንያቱም አሁን ይሄንን ካላስወገድነ ሰዓት ሞልቶልን ወይም ደግሞ subscribe ኣችን ሞልቶልን ለ monetization ለመሆን ያው ያግደናል ማለት ነው። Copyright claim ካለብን monetization YouTube በራሱ ላይቀበለን ስለሚችል ግዴታ ይሄንን ማጥፋት ይኖርብናል ማለት ነው። እና እንዴት እንደምናጠፋ አሳያችኋለሁ። ከዛ በቀጥታ ያለበት እዚህ ላይ ጫን ትሉታላችሁ። ጫን በምትሉ ሰዓት see detail ብሎ ይመጣል። እሱን እጫናለሁ። አሁን እዚህ ጋር እንደምታዩት see detail የሚለውን ከተጫንኩ በኋላ ቀጥታውን ያው ቪዲዮውን አምጥቶልኛል ማለት ነው። Copyright ያለበትን ይኸው እዚህ ጋር እንደምታዩት ከ1.11 እስከ 1.14 የሚለው ማለት ነው። ያው 4 ደቂቃ የሚሆነው copyright claim ሆኗል ማለት ነው። ይኸው እዚህ ጋር እንደምታዩት እንደውም ወደ መጨረሻው አካባቢ ላይ ምልክት አድርጎበታል ማለት ነው። ራሱ ዩቲዩብ ምልክት አድርጎበታል። አሁን ይህንን እንዴት ነው ማስወገድ የምችለው አሳያችኋለሁ ማለት ነው። አሁን እዚህ ጋር ጽፎልኛል ማለት ነው። አሁን select action የሚለውን እጫናለሁ። ይሄ ሁላችሁ ውድ ጓደኞቼ select action የሚለውን ስጫን trim out የሚል አለ፣ መቀስ ምልክቷ። ሁለተኛው ደግሞ replace song የሚል አለ። ሶስተኛው mute song የሚለው ማለት ነው። ያው የመጀመሪያው ለመቁረጥ ነው፣ ቪዲዮውን copyright ያለበትን ለመቁረጥ ነው። እኔ ግን ያው ደቂቃውን እንዳይቀንስብኝ ስለምፈልግ መቁረጥ አልፈልግም ማለት ነው። ሁለተኛው ደግሞ ምንድነው? Replace song የሚለው ወይም ሌላ ድምጽ ማለት ሌላ music ነገር በዛ ምትክ ጨምራችሁ እንትን የምትሉበት ነው። ሶስተኛው ደግሞ mute song ነው። Mute song ደግሞ ምንድነው? ድምፁን ማጥፋት ነው። ድምጽ ማጥፋት። እኔ ግን ያው በቀላሉ ድምፁን ማጥፋት ነው የምፈልገው ማለት ነው። ይኸውላችሁ ውድ ጓደኞቼ ያው በዚህ መልኩ mute song አምጥቶልኛል ማለት ነው። ቀጥታ ይኸውላችሁ ውድ ጓደኞቼ አሁን እዚህ ላይ አስመርጦኛል ማለት ነው። Mute all sound when song play የሚለውን መርጣለሁ ማለት ነው። ከዛ ቀጥታ ወዴት ነው የምገባው? እዚህ ላይ continue የሚለውን እጫናለሁ ማለት ነው። ከዛ mute እለዋለሁ። ይኸውላችሁ ውድ ጓደኞቼ እንግዲህ ያው mute ብዬዋለሁኝ፣ ያው ድምፁን አጥፍቼዋለሁ ማለት ነው። ከተወሰነ ደቂቃ በኋላ ያው የዩቲዩብ እንትኖች ካዩት በኋላ ዩቲዩብ company ዎች እነሱ አይተው ይመልሱልኛል ማለት ነው። በኋላ ከተወሰነ ደቂቃ እስከ 3 ሰዓት ባለው ውስጥ ሊሆን ይችላል። ከዛም በኋላ በምመለስ ሰዓት none ብሎኝ ነው የማገኘው ማለት ነው። አሁን ያው እንደዚህ ይኸውላችሁ ውድ ጓደኞቼ mute ብዬ ልክ ያለ ማለት ነው። Checking እያሉ ነው፣ ያው እያረጋገጡት ነው ማለት ነው። ከተረጋገጠ በኋላ ያው none ነው የሚለው ማለት ነው። እሺ ጓደኞቼ፣ አሁን ልመለስና ለየው እስኪ copyright claim የነበረው አሁን መጥፋቱን ለየው። በቀጥታ ቪዲዮ ውስጥ ገባሁኝ። አሁን restriction ላይ ስገባ ይታያችኋል። መጀመሪያ copyright claim መጥቶብኝ ነበር እዚህ ላይ፣ ይሄ አሁን none ብሎኛል ማለት ነው። ይታያችኋል። እና እንደዚህ አድርጋችሁ copyright claim ከመጣባችሁ በዚህ መልኩ ማስተካከል ትችላላችሁ ማለት ነው። ምክንያቱም copyright ካለብን ብዙ ጊዜ ለ monetize አስቸጋሪ ይሆኑብናል። እንደዚህ አድርጋችሁ ማስተካከል ትችላላችሁ። ውድ ጓደኞቼ፣ ያው ለዛሬው ይዤ የመጣሁት ቪዲዮ ይሄንን ይመስላል። ያው እንግዲህ ቪዲዮ ከተመቻችሁ like እና share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። Bye bye።